أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين القائل: سبح لله ما في السماوات وما في الأرض وهو العزيز الحكيم. ثم الصلاة والسلام على معلم الناس الخير وهدي البشرية إلى الرشد، نبي الرحمة وإمام الهدى، البشير النذير والسراج المنير، عليه أفضل الصلاة وأتم التسليم. أما بعد، فسلام الله عليكم ورحمته وبركاته. ያው በመጀመሪያ የአገሮቼ ተወላጅ የሆናችሁትን ፊ ደውሐት ልኸይር ደውሓ ተቀማጭ የሆናችሁትን እናንተም በማግኘቴ ያለኝን ደስታ እገልጻለሁ። በማስከተል ይሄ ፕሮግራም እንዲሳካ ሐቂቃ በጣም ስልኮችን በመደወል፣ ፕሮግራሞች አልመቸኝ እያለ እነሱ ተደጋጋሚ በመደወል፣ አልፎ አልፎ እኔ missed call ነው ማድረግላቸው። ሐቂቃ በጣም ተከታትለው በመደወል ለዚህ ፕሮግራም መሳካት አስተዋጽኦ ያደረጉ አዝክሩ በስም ብጠቅሳቸው ወንድም ኑረዲን ወሂብ እና ወንድም ካሊድ፣ ሌሎችም ወንድሞችን ለዚህ መሳካት ያደረጉትን አስተዋጽኦ አላህ መልካም ምንዳቸው እንዲሰጣቸው እለምነዋለሁ። በሶስተኛ ይህን ፕሮግራም እንዲሳካ ትልቅ ትብብር ያደረገውን ፈናር ይህን ድርጅት ምስጋና አቀርባለሁ። ወቀብለ ዛሊክ ወፈውቀ ዛሊክ፣ ከዚህም በላይ ከዚህም በፊት ለዓለማቱ ጌታ ለአላሁ ስብሓነሁ ወተዓላ አሕመድሁ አን የሰረ ሀዘ ሊቃ፣ ይህም መገናኘት ላገረው አላህ ምስጋናዬን አቀርባለሁ። አልሐምዱሊላህ ረቢል ዓለሚን። መውዱዑ ሰፋ ሊል ይችላል። ነገር ግን ያው የእረፍት ቀን ቢሆንም ትንሽ ሊደክማችሁ እንደሚችል ይሰማኛል። እንደምንም ለማሳጠር እጥራለሁ። ሐቂቃ ርዕሱ ሊያተኩር የተፈለገው አን ልእስትቃማ፣ ጽናት፣ እምነት ላይ መርጋት፣ በአላህ መስመር ላይ መዘውተርን እንድናስተካክል ለመጠቆም ነው፣ እኔንም እናንተንም። ነገር ግን አንድ ሰው ስለ ጽናት ሲያወራ የጽናቶች ሁሉ መንስኤ ወይም ምንጭ የሆነው አንድ ነገር ይታወሳል። እሱም እንዲያጸናን የምንማጸነው ብቸኛው ጌታችን አላህን ስብሓነሁ ወተዓላ ማወቅ ነው። አላህን ማወቅ ከወንጀሎች ይጠብቀናል፣ ፍራቻን ያላብሰናል፣ መንገዱ ላይ እንድንጸና ያደርገናል። መንገድ በመሳታችን አላህ ለዛ ነው ወማ ቀደሩላህ ሐቅ ቀድሪህ፣ የሚያምጹት ወንጀል የሚሰሩት ጽናት ያጡት እኮ አላህ የሚገባውን ያህል ስላላወቁት ነው፣ የሚገባውን ደረጃ ስላልሰጡት ነው ይለናል። ታዲያ ትኩረቴ ሐቂቀተን ስለ አላህ ይሆናል። Specially ደግሞ አርደል ሐበሻ የቢላል ሀገር ያለን የነጃሺ ሀገር ዶክተር የነገረን ይቻ ሀገር ለየት ባለ ተጨባጭ ውስጥ ትገኛለች። Specially እምነትን በተመለከተ ነጥብ አዲስ ዘማች አመለካከት import ሆኖ ገብቶ እየረበሻት ይገኛልና እናንተንም ስለ እምነት ስለ አላህ ማስታወሱ የነገሮች ሁሉ መሰረት ስለመሰለኝ ትኩረቴን እሱ ላይ አደርጋለሁ ኢንሻአላህ። አላህ አስአሉ ተይሲራ ወተውፊቃ ወልእኽላስ ወሰዳድ። አላህ ረቡል ዓለሚን፣ አላህ የዓለማት ጌታ፣ የሁሉ ነገር አስገኝ። አላህ ስለመኖሩ የሚጠራጠር ሙስሊም የለም አይደል? ነገር ግን አንዳንድ ወጣቶች ይሄ ፈተና አልፎ አልፎ ይገጥማቸዋል። ስልክም ይደውሉልኛል። ሸይጣን ውስጥ መጡ፣ አላህ አለ እንዴ ይላቸዋል። ኢማናቸው ሲደክም ሲያይ እንዲህ አይነት ፈተና የገጠመው አንድ ወጣት ወደ ጃዕፈር ሳዲቅ ወደ ተባሉ ትልቅ ዓሊም ፈትዋ ሊጠይቅ መጣ። ያ ሼኽ፣ ያ ኢማም፣ أخبرني عن الله፣ ስለ አላህ ንገረኝ፣ አላህ አለን እንዴ አላቸው። ቁርአንና ሐዲስ እንዳትለኝ አላቸው። ቁርአንማ አለ ነው የሚል፣ ሌላ ምን ይላል?
ሌላ logical ነገር እፈልጋለሁ። ጃዕፈሩ ሳዲቅ ምን አሉት? Okay አሉት፣ ይሄን ተወውና በ logic ኡ በ منطق ላስረዳህ አሉት። هل ركبت سفينة፣ መርከብ ተሳፍረህ ታውቃለህ አሉት። አዎን አላቸው። ታዲያ በመርከብ እየሄድክ ከባድ ማዕበል መጥቶ ከቦ አጋጥሞ ያውቃል? በትክክል አላቸው። ማዕበሉ በጣም መርከቢቱን ሲያናውጣት ውስጥ አልተጨነቀም? አዎን። ውስጥ ሲጨነቅ ቢረዳህ ያሰብከው አካል ውስጥ የነገረች የለም አሉት። አዎን አላቸው። ዛከ ሁወ አላህ፣ አላህ ማለት እሱ ነዋ። ታዲያ ሲጨንቅህ ሲጠብህ መሽሎኪያ ቢያበጅልህ የምትመኘው ኃይል እሱ ማን ነው? አላሁ ረቡል ዓለሚን። ሁሉም ነገር የአላህን መገኘት፣ ብቸኝነት፣ አንድነት ይጠቁማል። ሻዒሩ ምን አለ? كيف يعصى الإله أم كيف يجحده الجاحد ولله في كل تحريكة وفي كل تسكينة شاهد وفي كل شيء له آية تدل على أنه الواحد. كيف يعصى الإله، አላህ እንዴት ይታመጻል? أم كيف يجحده الجاحد፣ እንዴትስ ከሃዲ ይክደዋል? ሁሉም ነገር ላይ የአላህ ጌትነት መገለጫ እያለ፣ وفي كل شيء له آية፣ ሁሉም ነገር ላይ ብትመለከት ተአምር አለ፣ የአላህን አንድነትና ብቸኝነት የሚጠቁም ሁሉም ነገር ይጠቁማል። አንድ ገጠሬ አዕራቢ ይሏቸዋል፣ ገጠር ውስጥ የሚኖር ነው። እሱን ሰው መጡና አንተ ገዘዋለሁ የምትለው አምላክ ስለ መኖሩ መረጃህ ምንድን ነው አሉት። ይህ ገጠሬ በሚያውቀው ተረጎመላቸው። እንዴ አለ፣ የግመል ኮቴ እኮ ስመለከት በዚህ በረሃ ግመል አልፎ እንደነበር ይጠቁመኛል። ግመሉን ባታየው ኮቴ ስታይ ምን አልፏል? ግመል አልፏል። የእርግብ ኮቴ ስመለከት እዚህ ቦታ ላይ እርግብ አርፎ እንደነበር ይጠቁመኛል። والسماء ذات الأبراج والأرض ذات الفجاج والبحر ذات الأمواج أفلا يدل على العلي الكبير። والسماء ذات الأبراج የፕላኔቶች ማዕከል የሆነችው ሰማይ፣ والأرض ذات الفجاج የጋራ ሸንተረሩ ማዕከል የሆነችው ምድር፣ والبحر ذات الأمواج ማዕበልን ያቀፈችው ወንዝ አላህን አይጠቁምም እንዲ አላቸው። የግመል ኮቴ ግመል እንዳለፈ ከጠቆመ ይሄ ወንዙ፣ ሰማዩ፣ ምድሩ ያስገኘውን ጌታ አይጠቁምም? አላሁ ረቡል ዓለሚን። ጌታችን አላህ ነው፣ ሀያል ነው። የሁሉም ነገር አስገኝ እሱ ነው። የእሱ ትልቅነት ውስጣችን ሲሰፍን ህይወታችን አቅጣጫ ይይዛል። ንግዳችን ስርዓት ይኖረዋል። ጓደኛ ጋር ያለን ትስስር ይጣፍጣል። ነቢዩላህ ሙሳ ዓለይሂ ሰላም አላህን ያናገሩት ታላቁ ነቢይ፣ ሱብሓነላህ፣ አንድን የሚገርም ንግግር አላህ ጋር አረጉና አላህም የነገሩን ትልቅነት ስላወቀ በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ቁርአን ላይ ታሪኩ እንዲተላለፍልን አደረገ። ነቢዩላህ ሙሳ አላህን በቃል ያናገሩ ነቢይ ናቸው። አላህ የውመል ቂያማ የእሱን ንግግር ከሚሰሙት ያደርገን። ጀነቱስ ሙእሚኖች ሲገቡ አላህ ሰላምታ ያቀርብላቸዋል አይደል? ሰላሙን ቀውለን ሚን ረቢ ረሒም፣ ከአዛኙ ጌታ ሰላምታ ይቀርባል ለጀነት ሰዎች ቃሉን እየሰሙት። አላህ ድምፁን ከሚሰሙት እሱ ያደርገን ኢንሻአላህ። ነቢዩላህ ሙሳ ዱንያ ላይ ግን አላህን የማናገር እድል ሰጥቷቸው ነበር። አላህን አናገሩትና ሲያናግሩት ጣፋጭ ንግግሩን ሲሰሙ ዛቱን ማየት ፈለጉ። ወለማ ጃአ ሙሳ ሊሚቃቲና፣ ሙሳም እኛን ለመገናኘት በመጣ ጊዜ ወከለመሁ ረቡህ፣ ጌታህም አነጋገረው። ነቢዩላህ ሙሳ የአላህን ጣፋጭ ቃል ሲሰሙ ዛቱ ናፈቃቸው። ቢያዩት አላህን ከባድን ጥያቄ ጠየቁ። ቃለ ረቢ፣ ጌታዬ አሉ። ከፍ አሉ ከንግግር አልፈው። አሪኒ አንዙር ኢለይክ፣ ተገለጥልኝ ልይህ።
ልይህ ጌታዬ። ሂማቸውን ይጠቁማል ይላሉ ዑለማዎች። ምን አይነት ስሜት ነው አላህን ለማየት መመኘት? أرني أنظر إليك፣ ልይህ አሉት። يقول ቁርጡቢ ምን ይላሉ? ነቢዩላህ ሙሳ አላህን ሲያናግሩ በጣም ተማረኩና አላህን ለማየት ጓጉ። አላህ ግን ምን አላቸው? قال يا موسى፣ አንተ ሙሳ አላቸው ለነቢዩላህ ሙሳ عليه السلام፣ لن تراني፣ እኔን ልታየኝ አትችልም። ዱንያ ላይ እኔን ፍጡር አያየኝም። ይሄ የተፈጠርክበት የሰውነት ግንባታ የኔም ብርሃን መሸከም አይችልም። የአላህን ኑር መሸከም አይችልም። لن تراني يا موسى፣ ዱንያ ላይ ልታየኝ አትችልም። አኸራ ግን እናየዋለን አላህ ያድርገንና። وجوه يومئذ ناضرة إلى ربها ناظرة። يوم القيامة የምእመናን ፊት ያበራሉ ወደ ጌታቸውም ይመለከታሉና ይላል አላህ። አላህ ከነሱ ያድርገን። لن تراني ሙሳ፣ እኔን ልታየኝ አትችልም። ታዲያ ሙሳ logical መልስ ያስፈልጋቸው ነበር። በመረጃ አላህ ጠቆማቸው። ولكن ነገር ግን انظر إلى الجبل፣ ወደዚህ ትልቁ ተራራ ተመልከት። አለቱ፣ ድንጋዩ፣ አፈሩ፣ ጠጠሩ የተገነባውን ወደ ጠንካራው ተራራ ተመልከት። انظر إلى الجبل፣ ለሱ እገለጣለሁ። فإن استقر مكانه፣ ተራራው የኔም ብርሃን ተሸክሞ ቦታው ላይ መጽናት ከቻለ ያኔ አንተ ታየኛለህ። فسوف تراني። فلما تجلى ربه للجبل፣ ጌታህም ለተራራው በብርሃኑ በተገለጠ ጊዜ፣ يقول ابن عباس አላህ ለተራራው በብርሃኑ የተገለጠው የትንሿን ጣት 1/3 ነው ይላል። ይች የምታህል فلما تجلى ربه للجبل፣ ለተራራውም አላህ በብርሃኑ በተገለጠ ጊዜ ጸና እንዴ ተራራው? ጀዐለሁ ደከን፣ ድቅቅ አደረገው። ተራራ የአላህን ኑር መሸከም አልቻለም። ይህን ክስተት ሲያዩ ወኸረ ሙሳ ሳዒቀን፣ ነቢዩላህ ሙሳ ደንግጠው ወደቁ። ለብዙ ጊዜም ካሸለቡ በኋላ ፈለማ አፋቅ ሲነቁ ቃለ ሱብሓነክ፣ ጥራት ይገባህ ጌታዬ፣ ዱንያ ላይ አንተን ፍጡር ላይ አይችልም፣ አንተ ሀያል ነህ። ሱብሓነከ ቱብቱ ኢለይክ፣ ወደ አንተ መለሳለሁ፣ እንዲህ አይነት ጥያቄ አይደግመኝም። ወአና አወሉል ሙእሚኒን፣ እኔ በአንተ ትልቅነት ዱንያ ላይ ስላለመታየትህ ካመኑት የመጀመሪያው ነኝ አለ። አላህ ጀለ ጀላሉ፣ አላህ ሀያል ጌታ ነው። ይህ ሀያልነት ውስጣችን ሊሰፍን ይገባል። ሰባቱ ሰማያት አላህ የገነባቸው ናቸው። አላሁ አለዚ ረፈዐ ሰማ፣ ሰማይን ከፍ ያደረገው ያለ ምሰሶ አላህ ነው። አንዱ ሰማይ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ሲናገሩ የአንዱ ሰማይ ውፍረት 500 ዓመት ያስሄዳል ይሉናል። ውፍረቱ thickness ኡ ማለት ነው። የዚህ ሞባይል ውፍረት አለ አይደል? የአንዱ ሰማይ ውፍረት 500 ዓመት ያስሄዳል። ከአንዱ ሰማይና ሁለተኛው ሰማይ መሃል ያለው ክፍተት ሌላ 500 ዓመት ያስሄዳል። ታዲያ አሉ ረሱል ሰለላሁ ዐለይሂ ወሰለም አንደኛውን ሰማይ ወስዳችሁ ሁለተኛው ሰማይ ላይ ብጥሉት ምድር ላይ የወደቀ ትንሽ ቀለበት ነው የሚመስለው። እንዴት እየሰፋ እንደሚሄድ። ሁለተኛውን ሶስተኛው ላይ ብጥሉት ልክ እንደዛው ነው። ሶስተኛውን አራተኛው ላይ ልክ እንደዛው ነው። ሰባቱን ሰማይ ደምራችሁ ኩርሲይ የሚባለው ዓለም ላይ ብጥሉት አሁንም በረሃ ላይ የወደቀ ቀለበት ነው የሚመስለው። ኩርሲይን ሰብስባችሁ ደግሞ ከሰባቱ ሰማይ ጋር ዓርሽ ላይ ብጥሉት ከሐለቃ ፊ አርድን ፈላህ፣ ምድር ላይ የወደቀ ቀለበት ነው የሚያህል። ያያችሁ ነው የአላህን ፍጡር ግዝፈት። አንድ ዓሊም መሐመዱል ገዛሊ የሚባሉ ምን ይላሉ? ሱብሓነላህ፣ እኔ ከዓርሽ ጀመርኩና እያጠበብኩ መጣሁ።
አጥቡት እስኪ። ዓርሽ የሚባል ዓለም አለ፣ ኩርሲይ ሰባተኛው፣ ስድስተኛው፣ አንደኛው፣ ምድር ደረስን አይደል? ምድር ከምድር እሳቸው ቀጠር ከሆነ የሚገኙት አጠበቡት አጠበቡት፣ ምስራቅ አፍሪካ ቀጠር አሉ። ያሉበት ሰፈር ያሉበት ቤት እሳቸው የቆሙበት ቦታ ምድርን ዝቅ ብዬ አየኋት አሉ፣ እንዳልወድቅ ብዬ ጠባባቸው። ያጠበቡት ሲመጡ ነጥብ ሆነባቸው እና የት ነኝ እንዴ? የዚህ ሁላ ፈጣሪ አላሁ ስብሓነሁ ወተዓላ ነው። ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም አንድን ታሪክ ሲነግሩን አንዴ ሰሓቦቻቸው ጋር ቁጭ ብለው እያለ ቃለ አተስማዑነ ማ አስማዕ፣ እኔ የምሰማውን ታዳምጣላችሁ እንዴ አሏቸው። የአላህ መልእክተኛ እኛ አንሰማም። ቃለ ዓጠት ሰማ፣ ዓጠት ምድር ሰማይ ሲጢጥ አለች። ትልቅ ጭነት መኪና ሲጫን ሲጢጥ የሚል ድምፅ አይሰማም? ጭነቱ ሲከብደው ትሰማላችሁ አይደል? ሰማይ እንዲህ አይነት ድምፅ ስታሰማኝ ሰማዋት አሉ ረሱል። ከዛም አስከትለው ወሑቀ ለሃ አን ተእጥ፣ እንዲህ አይነት ድምፅ ብታወጣም ይገባታል አሉ። ምክንያቱ ምንድነው? ማ ሚን መውድዕ ሽብሪን ኢላ መለኩን ሳጅዱን አው ራኪዕ። ምንም የስንዝር ቦታ ክፍተት እኮ የለም። ወይ መላኢካ እየሰገደ ነው ስጁድ ላይ ነው፣ አሊያም ሩኩዕ ላይ ነው። ቦታ የለም። በመላእካን የዒባዳ ቦታ ተሞልታ ከብዷት ድምፅ አሰማች። ረሱሉ ሰለላሁ ዐለይሂ ወሰለም ሌላ ሐዲታቸው ላይ አንድ መላኢካ አለ አሉ፣ አላህ ከፈጠረው ጀምሮ ስጁድ ላይ እንደተደፋ ከፈጠረው ጀምሮ፣ ከሰው ልጅ በፊት ነው መላእካን የተፈጠሩት። ራሱን ቀና የሚያደርገው ሰሚዐ አላህ የሚለው መቼ ነው? የውመል ቂያማ ነው አሉ። ከተፈጠረ ጀምሮ ወይ ስጁድ ወይ ሩኩዕ ላይ ነው። ልክ አላህ ተነሱ ሲላቸው ቀና ብለው ምን ይላሉ? ሱብሓነክ ማ ዓበድናከ ሐቀ ዒባደቲክ፣ አምላካችን መች የሚገባውን ያህል ተገዛነህና። ከተፈጠሩ ጀምረው ስጁድ ላይ ናቸው። እኛ ደግሞ አምስት ወቅት ሶላት ሰግደን ነሙኑ ዐለላህ አይደል? አላህ ላይ እንመጻደቃለን አይደል? እኔ እየሰገድኩልህ ሚል እኮ አለ አይደል? ያውም አምስት በስራ ሚዛን ላይ 50 ሊሆን ቃል ተገብቶልም ማለት ነው። ሰማይ አላህን በጣም በሚፈሩ ግዙፍ በሆኑ ፍጥረታት እንደተሞላች ረሱል ሰለላሁ ዐለይሂ ወሰለም ሲጠቁሙን ነው። ጅብሪል ዐለይሂ ሰላም፣ ጅብሪል ታላቁ ኃያሉ መላኢካ ስንት ክንፍ ነው ያለው? ከም 600 ክንፍ አለው። ክንፎቹን ቢዘረጋው ምድርን ይውጣታል። በአንድ ክንፉ አንዲት አገርን ገልብጧታል። የሰሙድን አገር አልሰማ ሲሉ ይዟት አነሳት በክንፉ ሰማይ አደረሳቸው። ሰሙድ አገር የነበሩ ደሮዎችና ውሻዎች ሲጮሁ የመጀመሪያው ነዋሪ መላእካን ይሰሙ ነበር ጩኸቱን። አነሳና ፈጀዓልና ዓሊየሃ ሳፊለሃ ገለበጣት በአንድ ክንፉ። ጅብሪል ዓለይሂ ሰላም በአንድ ጩኸት ብቻ አንድ አገር አጥፍቷል። ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም ሁለቴ አይተውታል። አንድ ምድር ላይ ሁለት ሚዕራጅ ሲወጡ ወደ ዓርሽ ስንጠጋ ይላሉ ረሱል ሰለላሁ ዐለይሂ ወሰለም ጅብሪል ማነስ ጀመረ። ኸውፈን ሚነላሂ ሱብሓነሁ ወተዓላ፣ ለአላህ ካለው ፍራቻ ወደ አላህ ሲጠጋ ጅብሪል ማነስ ጀመረ። አላህ ኃያልና ታላቅ ጌታችን ነው። አላሁ ስብሓነሁ ወተዓላ የሁሉም ነገር አስገኝ ነው። የምናደርገውን ዱዓ ይሰማል። ተፈጥሮ ለሱ ታዛዥ ናት። ከሱ ትእዛዝ ውጭ የሚወጣ ምንም ነገር የለም። አንድም በጣም ሚማርከኝን ታሪክ ልንገራችሁ። አልቢዳያ ወኒሃያ ላይ እብኑ ከሲር የዘገቡት ታሪክ ነው። ሰይድና ዑመር አሚሩል ሙእሚኒን በነበሩበት ዘመን የተለያዩ አገሮችን መክፈት ጀመሩ።
ከከፈቷትም አገር ውስጥ አንዷ ሚስር ያሁኗ ግብጽ፣ አላህ ሰላም ያደርጋትና እሷ ትገኝበታለች። የእሳቸውን ሰራዊት ላኩ። ግብጽ በኢስላም ስር ወደቀች። ታዲያ አገሪቱን ሲያስተዳድረው የነበረው የሙስሊሞቹ መሪ ወደሱ የአገር ሽማግሌ አቤቱታ ይዞለት መጣ። ፈቃሉ ብለው አሉት፣ ሊኒሊና ሃዛ አሉት፣ ለዚህ ለአባይ እኮ ሱነቱን ላ የጅሪ ኢላ ቢሃ፣ አንድ ያስለመድነው ባህል አለን ያለ እሱ አይፈስም አሉት። አገሪቱን ተቆጣጥሯል የሙስሊሞቹ መሪ በዑመር ተልኮ። አሁን ለሱ ነው አቤቱታ ያቀረቡ። አባይ ይሄውልህ በየዓመቱ ያስለመድነው ነገር አለ፣ ያለዛ አይፈስምና እባክህና አማክርህ አሉት። ነዓም ንገሩኝ አላቸው ሰሐቢዩ። ቃሉ እኛ አሉ ይሄ ወር ከገባ የተወሰነ ቀን ከሄደ በኋላ ዓመድና ኢላ ጃሪየትን ቢንትን ጀሚላ፣ ቆንጆ ሴት እንፈልጋለን ካገሪቱ፣ እሷንም አባቷ ጋር እንሄድና እናባብለዋለን። ልጅህን ስጠን፣ አገር ሊደርቅ ነው፣ ረሃብ ሊገባ ነው፣ ስጠን ይሉታል። እሷን አባትየውን ጨቅጭቀን በሽማግሌ አሳምነን እንቀበለዋለን። ሚያምር ልብስ እናለብሳታለን፣ እናስውባታለን፣ ጸጉሯን እናበጥረዋለን። ታዲያ ሊድሯት መሰላችሁ? ሱብሓነላህ። ይችን ሴት እንዲናስውባትና አባይ ላይ ከነ ህይወቷ እንጨምራታለን። ነዑዙ ቢላሂ ሚን ሽርክ። ከነ ህይወቷ ለወንዙ እየገበሩ ነው። እዛ ያለ ጅን ያንን ካላገኘ ውሃ ያፈስልንም ብሎ ያምናል። ውሃ የሚያፈሰው ማን ነው? አላሁ ስብሓነሁ ወተዓላ። ይሄን መጡና ነገሩት ለሰሐቢዩ። ሰሐቢዩ ይሄን ሲሰማ ረሱል በተውሂድ ያነጹት ሰሐባ ተቆጣ። هذا لا يكون في الإسلام፣ ይሄማ በእስልምና ስርዓት ውስጥ አይሆንም። ሁሉም ነገር የሚያደርገው አላህ ነው። አሁንም አለቃቀሱበት። እንግዳ ጠብቁኝ፣ ለዑመር ብኑ አልኸጣብ ደብዳቤ ልላካል። ለሰይድና ዑመር የተከሰተውን ዘግቦ ላከላቸው። ሰይድና ዑመር ደብዳቤው እንደደረሳቸው አነበቡና ገልበጥ አድርገው መልሰው ላኩለት። ናም ያልካቸው ጥሩ ነው፣ ትክክለኛን ነገር ብለሃቸዋል። በእስልምና እንዲህ አይነት ባህል የለንም። ነገር ግን ከደብዳቤው ውስጥ ሌላ ደብዳቤ ልኬልሃለሁ። ደብዳቤው የተላከው ለአባይ ነው አሉት። ደብዳቤው እንዲህ ይነበባል፣ ላንብብላችሁ። من عبد الله ዑመራ አሚር ልሙእሚኒን፣ ከአላህ ባሪያ ከምእመናኑ መሪ ከዑመር ብኑ ልኸጣብ። ተቀባይ ማን ነው? ኢላ ኒል፣ ለአባዩ ለግብፁ ልኬብሃለሁ። ደብዳቤ ለማን እየላኩ ነው? ለአባይ። ተቀባይ አባይ ነው እንግዲህ። ቃለ አማ ባዕዱ፣ ከዚህ በመቀጠል ፈኢን ኩንተ ኢነማ ተጅሪ ቢአምሪክ፣ በራስህ ጉዳይ ምትፈስ ከሆነ አንተ አባይ ፈላ ተጅሪ ፈላ ሓጀተ ለና ፊክ፣ ካንተኛ ጉዳይ የለንም እንዳትፈስ። ወኢነማ ኢነማ ተጅሪ ቢአምሪላህ፣ ምትፈሰው በአላህ ትእዛዝ ከሆነ ግን ፈጅሪ፣ አላህ እንዲያፈስልን እንለምነዋለን። ደብዳቤው ይሄን ነው። ደረሰው ሰሐቢዩ ግብጽ ያለው መሪ አነበባትና ተገረመ። ግን የአሚር አልሙእሚኒን ትእዛዝ ነውና እጥፍ እጥፍ አድርጎ ደብዳቤውን ምን ውስጥ ጨመረው? አባይ ውስጥ ጨመረው። ውሃን የሚያፈሰው አላህ ነው። አባይ ውስጥ ደብዳቤው እንደገባ በበነጋው 16 ክንድ አባይ ፈሶ አደረ። አላሁ አክበር። አላህ ይሄን የሽርክ ባህል ከግብጽ ህዝብ ቆረጠ። ውሃ የሚያፈሰው ማን ነው? አላሁ ረቡል ዓለሚን። ሲጨንቀን እሺ የሚለን ማን ነው? አላሁ ረቡል ዓለሚን። ሲቸግረን የሚያግዘን ማን ነው? አላሁ ስብሓነሁ ወተዓላ። አቡ ሙዓለቅ ከአንሳር ጎሳዎች የሆነ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ ነበር። ወካነ ታጅረን፣ ነጋዴ ነበር። ወካነ ወሪዐን ናሲካ፣ አላህን በጣም የሚገዛ አላህን ፈሪ ባሪያ ነበር። ሌት ተቀን አላህ የሚገዛ። ግን ኢስላም ያስተማረ ምንድነው? ربنا آتنا في الدنيا حسنة وفي الآخرة حسنة። የሙእሚን ህይወት ምንድነው? ሁለቱን ይዞ በጣም አላህን ፈሪ ተገዥ ዓሊም ነው፣ ታዋቂ ነጋዴም ነው። ገጠር የሰውን ንብረት ይዞ በበረሃ አቋርጦ ለመነገድ ያልፋል። መንገድ ላይ ፈለቂየሁ ሊሱን አንድ ሽፍታ ያዘ። ከዛም ሸኘኝ አለው። እሺ አለና ሸኘው። የሸኘው እያለ አቅጣጫ ቀይር ይለዋል። ቀየርኩ አለ። ወደ ማላቀው ጨለማ ሸለቆ ገባው። ትንሽ እንደገባው የሰው ራስና እጅ እግር ተመለከትኩ ይላል አቡ ሙዓለቅ። ደነገጥኩ፣ የሆነ ነገር እንዳለ ተረዳው። ከዛም ላመልጥ ፈረሴ ላይ ወርጄ ሮጥኩ። ተከትሎ ያዘ። ከያዘኝም በኋላ ልገልህ ነው አለኝ። ለምን ትገልኛለህ? دعني أعيش፣ ተወይ ልኑር፣ ንብረቴ ገንዘቤ እሱልህ አልኩት። قال ገንዘብህና ንብረትህማ የኔ ነው፣ ولكني أريد قتلك፣ አንተም መግደል እፈልጋለሁ። አንዳንዱ እንዲህ የደም ጥም ያለበታል። መግደል ነው አንተ ምፈልግ። فقلت له إذا كان لابد፣ እኔም መግደል የግድ ከሆነ دعني أصلي ركعتين፣ አላህን ሰግጄ ልገናኘው ፍቀድልኝ፣ ሁለት ረክዓ ልስገድ። قال وما شئت፣ አታርዝም ቶሎ በላል። فيقول فكبرت للصلاة፣ الله أكبر ብዬ ገባው ሶላት። ከዚህ ስግደት በኋላ አላህን ሊገናኘው ነው ተገሎ። فنسيت القرآن كله፣ ቁርአንን እንዳለ ረሳሁት። ፋቲሓም ራሷን ይጠፋብሃል እኮ ሁሉም ነገር ሲጨንቅህ ይጠፋል ሁሉ። ፋቲሓም ጠፋኝ። الحمد لله رب العالمين። ከዛ ግን አላህ አንዲትን አንቀጽ አስታወሰኝ። أمن يجيب المضطر إذا دعاه ويكشف السوء። ማን ነው ይላል አላህ እያወዳደረ ነው። أمن يجيب المضطر إذا دعاه፣ አማልክቶች ይሻላሉ ወይስ ያ የተጨነቁ ሰዎች ሲጠሩት يجيب እሺ የሚለው ጌታ፣ ويكشف السوء መጥፎን የሚያስወግደው ሚለው አንቀጽ ትዝ አለኝ። እችን ቀራሁና ስጁድ ላይ ወርጄ አላህን ተማጸንኩት። ምን ብሎ ለመነ? يا ربي أسألك፣ እለምናሃለው፣ بعزك الذي لا يرام وبملكك الذي لا يضام وبنور وجهك الذي ملأ أركان عرشك يا مغيث أغثني፣ አንተ ረጅ ሆይ እርዳኝ። ስጁድ ላይ ተማጸንኩት አላህን። ሶላት ጨርሼ ልክ እንዳሰላመትኩ ከጨለማው ሸለቆ ውስጥ ነጭ ፈረስ ላይ ያለ ነጭ በነጭ የሆነ ጦሩን በፈረሶቹ ጀሮ መሃል ያደረገ ጋላቢ መጣ። እንደደረሰም ጦሩን ወርውሮ ይህን ሰው ገደለው። ከዛም ቁም አለኝ፣ ተነሳ አለኝ። ቆምኩ። ምን አልኩት? بأبي أنت وأمي፣ እናት አባቴ ለአንተ መስዋዕት ይሁኑ። من أنت፣ አንተ ማነህ? لقد أغاثني الله بك፣ ዛሬ እኮ በአንተ አላህ ረዳኝ። ማነህ አንተ? መላኢካው ሲመልስ ምን አለ? أنا رسول ممن يجيب المضطر إذا دعاه፣ እኔማ የተጨነቁ ሰዎች ሲለምኑት እሺ የሚለው ጌታ መልእክተኛ ነኝ አለው። فدعوت بدعائك الأول፣ የመጀመሪያህን ጥሪ አስተጋባ። فسمع لأهل السماء قعقعة፣ ድምፅ ሰማይ ላይ አስተጋባ። ሁለተኛ يا مغيث ስትል فسمع لأهل السماء ضجة፣ ረብሻ ተፈጠረ። መጨረሻ ለአላህ ጌታችን የተጨነቀ ሰው ዱዓ ነው ብለን አቤቱታ አቀረብነ። አንተን የማዳን እድል ሰጠኝ። ከአራተኛው ሰማይ የመጣው መላኢካ ነኝ አለኝ አለው። الله أكبر። أمن يجيب المضطر إذا دعاه፣ ተጨንቀው ሲጠሩት ማን ነው እሺ የሚል? الله سبحانه وتعالى። الله أكبر كبيرا، الله أكبر بكرة وأصيلا، وله الثناء مرتلا وجميلا. الله أكبر كلما هتفت به مهج العباد وسبحته طويلا. الله أكبر في السماوات العلى والأرض حيث تجاوبت تهليلا. አላህ አዳማጭ ረጂ ጌታችን ነው። በጣም የሚገርመው ጭንቀቶችን የሚያነሳልን የዓለማቱ ጌታ አላህ ብቻ ነው። አንዴ አንድ ግለሰብ መርከብ እየነዳ ወንዝ ያቋርጣል። ሲያቋርጥ መሀል መንገድ ላይ መርከቡ ትሰጥምበታለች። ሊሞት እንደሆነ አሰበ። ዋና ይችል ነበርና እየተወራጨ ወንዙን እያቋረጠ ወንዙ መሃል ላይ የምትገኝ ጀዚራ ደሴት እሷ ጋር ሄዶ አረፈ። ጠባብ ደሴት ናት። ብቻ እዛሽ ጋር ቁጭ አለ። ወደ አገሩ እንዳይመለስ መሃል ላይ ነው። ወደፊት እንዳይሄድ መሃል ላይ ነው። ምን ያድርግ? ሞትን እየተጠባበቀ 3 ቀን ቁጭ አለ ይላል። ምግብ የለውም፣ የጠጣው የለው። ሶስተኛው ቀን እንዳለቀ ተስፋ መቁረጡን የምትገልጽ አንዲት ስንኝ ቋጠራ። ምን አለ? ኢዛ ሻበ አልጉራቡ አተይቱ አህሊ ወሳረ አልቃሩ ከለበን አልሐሊቢ አለ። ኢዛ ሻበ አልጉራቡ፣ ቁራ ጥቁር ነው አይደል? ይሸብታል ቁራ። ኢዛ ሻበ አልጉራቡ፣ ቁራ እኮ ሲሸብት፣ አተይቱ አህሊ ወደ ቤተሰብ የመጣው፣ ወሳረ አልቃሩ የአስፓልት ጭቃ ከለበን አልሐሊቢ እንደ ወተት ነጽ አለ። የአስፓልት ጭቃ ወተት መሆን ይችላል? ቁራስ ነጭ መሆን ይችላል? አይችልም። ምን ማለቱ ነው? በቃ ለመሞት ተስፋ ቆረጠ። ተስፋ የለኝም። የአስፓልት ጭቃ ወተት እንደማይሆነው ሁሉ የኔም መዳን ያለቀለት ነው። ታዲያ እሱን የሚሰማው አላህ አንድ ጥሪ እንዲጠራ አደረገው። አዘነለት። ከላይ ሰማይ ላይ አንድ ተጣሪ ሲጣራ ይህ ግለሰብ ይሰማል። عسى الكرب الذي أمسيت فيه يكون وراءه فرج قريب። ምናልባትም አሁን ያለህበት ጭንቀት ከበስተጀርባው መልካም ይዞ ሊመጣ ይችላል። አላህ ላይ ተስፋ አትቁረጥ ሚል ሰማ። በዚህ ተጽናንቶ እያለ ከርቀት ሌላ መርከብ ስታያየ ፈለወሐ ለሃ እጁን እንዲያንቀሳቀሰ መርከቢቱም አየችው። መጡና አንስተው ልክ መርከቧ ላይ እንዳስቀመጡት መርከቡ ላይ አጋጣሚ አንድ ሰው ይችን ስንኝ እያለ ነበር። عسى فرج يأتي به الله إنه له في كل يوم في خليقته أمر إذا لاح عسر فرج يسره قضى الله أن العسر يتبعه اليسر። ጭንቀት ሲመጣብህ ሲበረታብህ አላህን ጥራው። አላህ ምን ነው ወስኗል። ከጭንቀት በኋላ ምን ይመጣል? ሰላም ይመጣል፣ ዩስር ይመጣል፣ ፈረጅ ይመጣል። ያን ግለሰብ ያዳነው ማን ነው? ማን ነው ወንድሞቼ? አላሁ ረቡል ዓለሚን። አላህ ምንለው ሁላ የሚሰማን ለጭንቀታችን ሁላ የሚደርስልን ሱብሓነሁ ወተዓላ እሱና እሱ ብቻ ነው። ሁሉን ነገራችን ይሰማል። የራ ይላሉ ዑለማዎች፣ አላህ ይመለከታል ደቢበ ነምላ የጉንዳንን ኮቴ አለ ሰኽረት ሰማ ለጥ ባለ የወንዝ ድንጋይ ላይ ፊ ለይለትን ظልማ ድቅድቅ ባለ ጨለማ በለስላሳ ድንጋይ ላይ ምተድን የጉንዳን ኮቴ ማን ይሰማል? አላሁ ስብሓነሁ ወተዓላ። በጣም የሚገርመው ኸውለት ቢንቱ ሰዕለባ የምትባል አንዲት ሴት ባሏ ጋር ለመግባባት ተፈጠረና ወደ ነቢያችን ሰለላሁ ዐለይሂ ወሰለም አቤቱታ ልታቀርብ መጣች። የኡወይስ ብን ሳሚት ባለቤት ናት ኸውለት። ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣችና ያ አላህ መልእክተኛ እነ ኡወይሰን ظهر ሚኒ፣ ኡወይስ እኮ እንደናቴ ጀርባ ሁኝብኝ ብሎ ሸሸኝ፣ ምን ላድርግ የአላህ መልእክተኛ? ኡወይስ ማለት የኸውለት ባለቤት ነው። አጋጣሚ አንድ ቀን አብረው እንዲተኙ ይጠይቃታል ባለቤቱ። እምቢ አለችው። ወንድ ልጅ ደግሞ አስቸጋሪ ነው አይደል? እዚህ ላይ እንደ እናቴ ጀርባ ሁኝብኝ አልፈልግሽም ማለት። እንደ እናቴ ጀርባ፣ እናቱ ለሱ ሐራም ናት፣ ሐራሜ ነሽ አላት። ተቆጣ ወደ ረሱል መጣች፣ ወደ ታላቁ አስተማሪ፣ ወደ ታላቁ ሽማግሌ መጣች። የአላህ መልእክተኛ፣ ኡወይስ እኮ ፊቱን አዞረብኝ፣ እንደ እናቴ ጀርባ ሁኝብኝ አለኝ አለቻቸው። ከዛም አቤቱታዋን አሁንም ቀጠለች። የአላህ መልእክተኛ፣ እኔ እኮ እሱ ዘንድ ልጆች አሉ፣ እሱ ጋር ባደርጋቸው ዳዑ ይጠፋሉ፣ አይንከባከባቸውም። ወኢን ደመምቱሁም ኢለይ ወደ እኔ ባስጠጋቸው ጃዑ ይራባሉ፣ እኔ ማበላቸው የለኝም። ምን ትላለህ የአላህ መልእክተኛ? ረሱል ምን አሉ? እኔ የሚመስለኝ ተፈተሻል ነው አሏት። የአላህ መልእክተኛ አፍና ሸባቢ ወጣትነቴን ተጠቅሞ ወነሰርቱ ለሁ ማ ፊ በጥኒ ሆዴ ያሉ ልጆችን ዘርግፌ ሰጥቸው እድሜ ሲገፋ ይተወኛል እንዴ? አላህ ሆይ ወደ አንተ አቤቱታዬን አቀርባለሁ። አሽኩ ኢለይክ አቤቱታዋን ለአላህ እያቀረበች ረሱልን ማወያየት ጀመረች። ውይይታቸው የሚከታተለው ታላቁ አላህ መልስ ከሰባቱ ሰማይ በላይ ላከ። ቀድ ሰሚዐ አላህ ቀውለ አለቲ ቱጃዲሉከ ፊ ዘውጂሃ። አላህ በእርግጥ ቀድ ማለት በአረበኛ للتحقيق ይመጣል። በእርግጥ ማለት indeed Allah has heard፣ በእርግጥ አላህ ሰምቷል። ደግሞ የሰማው ማንን ነው? አንተ ስታወራት ሰምቻለሁ ነው ያላቸው ለረሱል። ቀድ ሰሚዐ አላህ ቀውለ ለቲ የእሷን ድምፅ ንግግሯን ሰምቻለሁ አለ አላህ። አላህ አወረደና ቁርአን አቤቱታሽን ተቀብያለሁ፣ በዛ ሰው ላይ እርምጃ እንዲወሰድ አንቀጾችን አወረደ። እናታችን አይሻ ረዲየላሁ ዐንሃ ቡኻሪ ላይ ይህን ክስተት ስትጠቅስ ምን ትላለች? ተባረከ አለዚ ወሲዐ ሰምዑሁ ልአስዋት፣ ድምፆችን ሁላ አዳማጭ የሆነው አላህ እንዴት ረድኤቱ የሰፋ ነው አለች። እኔ ኸውለት መጣ ረሱልን ስታነጋግራቸው በእኔና በእሷ መሃል ቀጭን ግርዶሽ ነው ነበር። ለረሱል አቤቱታ ስታቀርብ አንዳንዱን ቃል እየሰማው አልፎ አልፎ አንዳንድ ቃል ያመልጠኝ ነበር። አላህ ግን ከሰባቱ ሰማይ በላይ ያለው አላህ ቃሏን ሰምቶ ቁርአን አወረደ ትላለች። ዑመር ለወሂብ የሚያወራውን እኔ መስማት እኮ አለብኝ አይደል? እኔ መስማት አልችል ብዬ አላህ ያዳመጠው አላህ ቁርአን አውጆ አወረደ ትላለች እናታችን አይሻ ረዲየላሁ ተዓላ ዐንሃ። ኢዘን ወንድሞቼ ጌታችን ረዳታችን ማን ነው? አላሁ ረቡል ዓለሚን። ልናቀው ይገባል። ሐቂቃ አላህ ማን ነው? ሲጨንቀን ወደ ማን እንሸሻለን? አንድ ሰው እኮ አላህ አያየኝም ካለ ነው አይደል የሚሰርቀው? አንዴ አንዲት ለጋ ወጣትን አንድ ሰው በረሃ ላይ አታለላት። ጨልመዋል፣ ድግዝግዝ ብለዋል። ከዋክብት እንጂ ሰማዩ ላይ ምንም አይታይም። ምን አላት? እባክሽ enjoy እናርግ አላት፣ እንዝናና። قالت አላህ እኮ አለ ያየናል አለችው። قال لا يرانا إلا الكواكب፣ አባትሽም የለ ወንድምሽም የለ ሚያየን ኮከቦች ብቻ ናቸው፣ እባክሽ enjoy እናርግ አላት። እሷ ምን አለችው? فأين مكوكبها፣ ከዋክብቶች እንዲያሳምሮ የደረደረው እሳ አለችው። የደረደረው የታል? እያያቸው አይደለም። ሰው አላህን ሲያቅ ከወንጀል ይጠበቃል። አላህን ሲያቅ ከስርቆት ይርቃል። አላህን ሲያቅ የሰው ንብረትን ይዞ ከመሄድ ይጠበቃል። አላህን ልናቀው ይገባል። አላሁ ስብሓነሁ ወተዓላ ቁርአን ላይ ታዲያ አዋጅ ያውጃል። ለሰው ልጆች በብቸኝነት እሱ እንዲያመልኩት ጥሪ ያቀርባል። ያ አዩሃ ናሱ እናንተ የሰው ልጆች ሆይ አዕቡዱ ረበኩም አምላካችሁን ብቻ ተገዙት፣ አለዚ ኸለቀኩም እናንተን የፈጠራችሁን፣ ወለዚነ ሚን ቀብሊኩም ከእናንተ በፊት የነበሩትን ትውልዶችን የፈጠረውን አላህን ተገዙት። የምንገዛው ማንን ነው? ያስገኘነን ብቻ። አለዚ ጀዐለ ለኩም አልአርض ፊራሻ ጸጋውን አስታወሰ። አላህ ማለት እሱ ነው ምድርን ለናንተ ምንጣፍ ያረገላችሁ፣ ወሰማአ ቢናአ ሰማይን ከላይ ጣራ ያደረገላችሁ። ከዛሳ ምግብ ደግሞ አወረደ። ወአንዘለ ሚነ ሰማኢ ማአ ከሰማይም ዝናብን አወረደላችሁ። ፈአኽረጀ ብሂ ሚነ ተመራት ሪዝቀን ለኩም ከምድርም ቡቃያዎችን አወጣ ለእናንተ ሲሳይ ይሆን ዘንድ። ፈላ በጭራሽ አለ አላህ፣ ፈላ ተጅዓሉ ሊላሂ አንዳደን ወአንቱም ተዕለሙን፣ ለአላህ ቢጤን ተመላኪ አታድርጉ እናንተ የእሱን ብቸኝነት እያወቃችሁ፣ ሌላ እንደሱ ሊመለክ የሚገባ እንደሌለ እያወቃችሁ። አላህ ምን እየተጣራን ነው? አላህና አላህን ብቻ ያዙ። ሱብሓነላህ፣ እዚህ ያላችሁበት ሀገር ምናልባት እንዲህ አይነት ነገሮች ላይኖሩ ይችላሉ። ነገር ግን እንደ ኢትዮጵያውያን እናንተም ተመላሽ ናችሁ፣ ሀገር ዚያራም ለመኖርም ሀገራችን ላይ የሚታዩ የሚከሰቱ ሰዎችን ወደ ባዕድ አምልኮ የመጥራት ዘመቻ ሰፍቶ እናገኘዋለን። ለዛም ነው የዚህ ፕሮግራም ዓላማ እናንተንም ይህንም ጨምሮ ለማስታወስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሐዲት ይናገራሉ። የሚገርም ሐዲት የቁል ወልባሕሩ የስተእዚኑ ረበህ፣ ወንዙ ማዕበሉ አላህን ያስፈቅዳል። ጌታዬ ፍቀድልኝ ወጥቼ የአደምን ልጅ አጥቤው ልግባ ይላል። ወየተማዓር ይፋጫል ማዕበሉ። አላህ ይጠይቀዋል፣ ለምንድን ነው? ወንዙ ሲመልስ ምን ይላል? ያ ረቢ የእኩሉ ሪዝቀክ ወያዕቡዱ ገይረክ፣ ጌታዬ ያንተን ሲሳይ ነው የሚመገበው፣ የሚያመልከው ግን ሌላ ነው። ሪዝቁ የማን ነው? ምድሩ የማን ነው? ሌላ ግን ጠርቦ ያመልካል ሰው። አና አለ አላህ ሌላ ሐዲስ አልቁድሲይ ላይ የሚገርም ዜና ልነግራችሁ ብሎ አና ወልኢንሳ ወልጅነ ፊ ነበኢን ዐዚም፣ እኔና የሰው ልጅ ጅኖች የሚገርም ዜና ውስጥ እንገኛለን አለ አላህ። አኽሉቁ ምፈጥረው እኔ ነኝ፣ ወዩዕበዱ ገይሪ የሚያመልኩት ሌላን ነው። ወአርዝቁ ምለግስ ሲሳይ እኔ ነኝ፣ ወዩሽከሩ ሲዋይ የሚመሰገን ማን ሌላ ነው። ኸይሪ ዐለ ልዒባድ ናዚል መልካም ስራዬ ወደ ባሮቼ ይወርዳል። ወሸሩሁም ኢለየ ሳዒድ መጥፎ ስራቸው ወንጀሎቻቸው ወደ እኔ ይወጣል። የሚገርም ዜና ነው ይላል። ፈሀል ጀዛኡ ልኢሕሳን ኢለ ልኢሕሳን፣ መልካም ለሰራ ጌታ መልካም ምስጋና ይገባው። ሱማማ አንድን ታሪክ ልንገራችሁ ምናልባት ካለን ሰዓት አንጻር። ሱማማ የበኒ ሐኒፋ ጎሳ ሰይድ ነው፣ አይነታ ነው ሱማማ። ይህ ሰው ወደ እስልምና ረሱል ቢጠሩት ሊቀበል ዝግጁ አይደለም። ከዚህም አልፎ በኢስላም ላይ ጠላትነቱን አወጀ። ሰሓቦችንም የተወሰኑትን ገለዋል። ኋላ ግን አላህ ፍቆት ወደ ኢስላም መጣ ረዲየላሁ ዐንሁ። ይህ ግለሰብ ወደ ሐጅ ሊያደርግ ወደ መካ ይወጣል። የሚያልፈው በመዲና ዳርቻ ነበርና ተልቢያ ይላሉ መካዎቹ። ተልቢያ ሚሉት አላቸው። ለበይክ አላሁመ ለበይክ እንደምንለው የድሮ ቁረይሾች አባባል አላቸው። ለበይክ አላሁመ ለበይክ፣ ለበይክ ላ ሸሪከ ለከ ለበይክ ኢነል ሐምደ ነው እኛ ምንል አይደል? ለበይክ አቤት እሺ ብያለው፣ ላ ሸሪከ ለከ ለበይክ ላንተ አጋር የለህም እንዲህ ነው የምንለው። ቁረይሾች ግን እዝች ላይ ሌላ ባዕድ አምልኮ ይቀላቅሉባት ነበር። ኢላ ሸሪከን ሁወ ለክ ተምሊኩሁ ወማ መለክ ይላል። አጋር የለህም ግን አንተ የፈቀድክለት ይላል። ሌላ የሆነች ነገር ጨመሩ። አንተ የፈቀድክለት የምትቆጣጠረው አንተ፣ እሱማ ስልጣን የለውም ይላል። አያችሁት እንዴት እንደሚከቷል? ትንሽ ዝቅ አረጉት። ይህን ሲል ሲሰሙት ሰሓቦች ያዙና ምናልባት ሙስሊሞችን ሊያጠቃ የመጣ የቁረይሽ ጎሳ ነው ብለው አሰሩትና ወደ ማን አመጡት? ወደ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ወደ ታላቁ መሪያቸው አመጡት። ከረሱል ከማቅረባቸው በፊት መስጅድ ውስጥ አሰሩት፣ የሙስሊሞችን አምልኮ እንዲያይ ብቻ። ሱብሓነላህ፣ ብዙ ሙስሊም ያልሆኑ ክፍሎች የኢስላምን ትክክለኛ ገጽታ አያውቁ። ፈናር አላህ ይባርክላቸው። ይሄ Islamic Center ከሚሰራው አንዱ ትልቁ ስራ ውስጥ ኢስላምን ማስተዋወቅ ነው። ብዙዎቹ ስለ ኢስላም መጥፎ ስዕል ተሰጥቷቸዋል። የአሸባሪ ዲን፣ የኋላ ቀሮች ዲን፣ የእንትን የእንትን ዲን፣ የሰይፍ ዲን። ስለ ኢስላም መጥፎ ሳቦት ነው ያላቸው። ኢስላምን ማስተዋወቅ ተቀዳሚው ጉዞ ነው። አንዴ አንዲት እህት ሙስሊም አይደለችም፣ ውጭ ሀገር ነው የምትኖረው። ኢትዮጵያ ውስጥ መጣ፣ ግን እኔ ጋር መስለም ፈለገች። ከውጭ መጣች ሳትሰልም። ከዛ ደውለው ጠሩኝ። ኡስታዝ ልታገኝ ትፈልጋለች። ተገናኘን፣ ቢሮ ቀጠርናት። መጣችና ሻሃዳ እንድትይዝ ሳቀርብላት እኔ ኡስታዝ ከመስለሜ በፊት ስለ ኢስላም አንድ ሁለት ጥርጣሬዎች አሉኝና ልጠይቅህ አለች። ዌልካም አልኳት። ጨረቃን ታመልካላችሁ ይባላል፣ እውነታው ምን ያህል ነው አለች። ልክ ጨረቃይቱ ወጣች፣ ዛሬ ይፈጠራል፣ ዛሬ እንጾማለን እንልል እንደኛ። ይሄም ምን ብለዋታል? ጨረቃ እኮ ነው ሙስሊሞች የሚያመልኩት፣ ጨረቃ ጋ ነው እኮ ኖሯቸው ብለዋታል። ምንድን ነው ጨረቃ ጋ ያላችሁ ትስስር አለች። ሱብሓነላህ አልኳት። እንዴ ሳያውቁ የኢስላምን ትልቅነት ነግረውሻል አልኳት። እንዴት አለች። እኛ ጨረቃን አናመልክም። የምንሰግደው ለማን ነው? ወስጁዱ ሊላሂ አለዚ ኸለቀሁን፣ እነሱን ለፈጠራቸው ጌታ ነው። ነገር ግን ከጨረቃ ጋር ያለን ትስስር ጾም ከመፍታትና ከማሰር ጋር የተያዘ ነው። ሲደመር ጨረቃ ራሱ የአላህ ፍጡር ናት ብለን እናምናለን። እሷ ምንድናት? ባሪያ ናት እኮ የአላህ። እኛ ምንድነን? የአላህ ባሪያ ነን። ወንዙ የማን ባሪያ ነው? ሰበሐ ሊላሂ ማ ፊ ሰማዋት ወማ ፊ ልአርድ ይላል አላህ። በሰማይም በምድርም ያለ ሁሉ አላህን ያጸዳል። ወላኪን ላ ተፍቀሁነ ተስቢሐሁም፣ እንዴት ዚክር እንደሚያረጉ እንደሚያጠሩ አታውቁም እንጂ ሁሉ እኔን ያጠራል ይላል አላህ። ነቢያችን ሰለላሁ ዐለይሂ ወሰለም አንድ የሰሃቦች ጋር ቁጭ ብለው ጠጠርን ያዙ። ዑመር፣ ዓሊ፣ ዑስማን፣ አቡበክር ባሉበት ያዙና እጃቸው ላይ ተአምር ሊያሳያቸው ነው። እጃቸው ላይ የተቀመጠው ጠጠር ተስቢሕ አደረገ። አላሁ አክበር። ለሰሓቦች ሰጧቸው፣ እነሱም እጅ ላይ ተስቢሕ ያደርጋል። ሁሉም አላህን ያጠራል። ከጨረቃ ጋር ያለን ትስስር እሷም የአላህ ባሪያ ናት፣ እኛም የአላህ ባሪያ በመሆን ነው ትስስራችን አልኳት። ሲደመር የሙስሊሞቹ ትእዛዝ ራሱ የሚመነጨው ከመስጂድ አይደለም። ጨረቃ አይታችሁ ጹሙ፣ ከከውን ጋር የተያያዘ ነው። ግልጽ ነው። ከተፈጥሮ ጋር ትስስር አለ። ጨረቃና ፀሐይ እኮ የአላህ ባሪያ ናቸው። አላህ ካዘዛቸው ምዕዋሮች ወጠው አይሄዱ። አላህን ቁርአን ላይ ለሸምሱ የንበጊ ለሃ አን ቱድሪከ አልቀመር ወለለይሉ ሳቢቁ ነሃር ወኩሉን ፊ ፈለኪን የስበሑን። ፀሐይ ጨረቃን ሊቀድም አይገባም፣ ሌሊትም ቀንን እንደዛው። ሁሉም በምዕዋራቸው ይፈሳሉ፣ የስበሑን ይዋኛሉ። ጨረቃም የአላህ ባሪያ ናት፣ የኛም እኛም የአላህ ባሪያ ነን አልኳት። የሰው ልጅ እኮ ሰውነቱ የአላህ ባሪያ ነው። ጨጓራን ፍጭ ብለነው ነው እንደሚፈጭ ያላለ ከኛ መሃል አይ ዛሬ አትፍጭ የገባውን ይዘህ ቆይ ብለነው ስናቃለን እ በቃ ታዟል፣ ፍጭ ተብሏል። ቁም የሚለው ሰዓት ደግሞ አላህ አለ። ጨረቃ ትንሽ ቆይ ጨጓራ አሁን እህል የለም አንለውም እኮ አይደል? መእሙር ነው። ጨጓራ ታዟል። ሳምባ አውጣ ተንፍስ ታዟል። ይታዘዛል። የሰው ልጅ የመካድ እድል የተፈቀደለት አቅሉ ብቻ ነው። በአቅልህ አመዛዝነህ ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር። የመካድ የመምረጥ እድል የተሰጠው አቅሉ ብቻ ነው። ሁሉም ነገሩ የማን ነው? የአላህ ባሪያ ነው። ስለዚህ ጨረቃም የአላህ ባሪያ ናት አልኳት። ሱብሓነላህ እጅግ በጣም ደስ ብሏት እስልምናን እጀ ላይ ተቀበለች። አላሁ አክበር። አላ ኩል ሓል ሱማማንም እንደያዙት ሰሓቦች መስጂድ ላይ አምጥተው አሰሩት። የሙስሊሞቹን አሰጋገድ እንዲመለከት፣ ኢስላም ምን እንደሆነ እንዲረዳ።
ስለ ኢስላም ይሰማው የነበረው መጥፎ አመለካከት እንዲወገድ። ነቢያችንም ሰለላሁ ዐለይሂ ወሰለም ከታሰረ በኋላ መስጂድ ውስጥ እኮ ነው የታሰረ። ሲያልፉ አዩት። ሰሃቦችም ምን አሏቸው? ታውቁታላችሁ እንደ ይህን ግለሰብ? አይ አናቀውም፣ ሱማማ እኮ ነው አሏቸው። የበኒ ሐኒፋው ንጉስ ማለት እሱ አይደል እንዴ? እሱን እኮ ነው ያሰራችሁት። በሉ በደንብ ተንከባከቡት። አንዚሉ ናሰ መናዚለሁም፣ ሰዎች እንደ ደረጃቸው ይቀመጣል። ተንከባከቡት። ጥሩ ምግብ ይቀርብለታል፣ ይበላል፣ ይጠጣል። ፈረሱ እንዲቀለብ እንዲታጠብ አደረጉ። ሱብሒ ላይ ረሱል ብቅ አሉለት። ሱማማ እንዴት አደርክ? ሰላም ነኝ አለ። ማዛ ዐንደከ ያ ሱማመቱ፣ ምን አዲስ ነገር አንተ ዘንድ አለ አላቸው አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ሱማማ ምን አለ? ኸይረን፣ እኔ ጋ መልካም ነው ያለ። ያ መሐመድ إن تقتل تقتل ذا دم፣ ብትገለኝ ደም የሚመልስ ያለውን ጀግና ነው እየገደልክ ያለ። وإن تعف تعف عن شاكر፣ ይቅር ብለህ ብትሰደኝ አመስጋኝን ሰው ነውና ያልከው ውለታዬን እከፍላለሁ። ረሱል ሰለላሁ ዐለይሂ ወሰለም መልስ አልሰጡትም፣ ወጠው ሄዱ። ቀንም ሲንከባከቡት ዋለ። ጧትም መጡለት። ማዛ ዐንደከ ያ ሱማማ፣ ምን አዲስ ነገር አንተ ዘንድ አለ አሉት። ምንም የለም ትናንት ያልኩህ። ጥለውት ወጡ። አሁንም ቀን ሶላቱን ስግደቱን ሲያይ ኢስላም እየማረከው መጣ። ሶስተኛ ቀን ሱብሒ መጡ። ማዛ ዐንደከ ያ ሱማማ፣ ምን አዲስ ነገር አለ? ያልኩህ ነው አንተ መሐመድ፣ ብትገለይ ደም መላሽ አለኝ፣ ይቅር ብትለኝ ውለታ ከፍላለሁ። ከዛ ረሱል ሰለላሁ ዐለይሂ ወሰለም ተስፋ ለመኖሩን ሲያውቁ አጥሊቁ ሱማማ፣ ሱማማን ፈታችሁ ስደዱት አሉ። ኢስላም በነጻነት የሚያምን ዲን፣ አቅልህ አምኖበት ነው ወደዚህ የምትመጣ። ኢስላም ማርኮህ ነው የምትገባ። ሰይፍ የሚባል አያውቅም ኢስላም። ፈተው ለቀቁት። ሲወጣ ፈረሱ ሚያምር ሆኖ ሌላ መስሏል። የእሱ ፈረስ መሆኑን እስኪጠራጠር ኮረቻው ላይ ጉባለ መንገዱን ያዘ። ሰሃቦች ተገርመው ያዩታል። ምን አይነት ልበ ደረቅ ነው። ከዛ ወጣና መዲና ዳርቻ ላይ ልብሱን አውልቆ ሻወር ወሰደና ፈረሱን እየጋለበ ወደማን ወደ ነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ገባና አሽሀዱ አን ላ ኢላሃ ኢላላህ ወአነከ ረሱሉላህ አላቸው። ከአላህ ውጭ ሌላ የሚያመልኩት የለም አንተም መልእክተኛው ነህ አላቸው። ረሱል ሰለላሁ ዐለይሂ ወሰለም ተገረሙና ታዲያ 3 ቀን ምን ይዞ ነው ያልሰለም ካሉት፣ እንዴ የአላህ መልእክተኛ አገር ታዲያ እንደ ድመት መስጂድ ውስጥ አስሮ አሰለመው ብሎ ያወራብኝ እንዴ አላቸው። ነፃነቴን አውጄ ነው መስለም የምፈልገው። ሱማማ ወደ ትክክለኛው ጥርት ወዳለው ተውሂድ አላህ አመጣው። ትንሽ ልጨምራችሁ ኢንሻአላህ፣ ድካም ሊኖር እንደሚችል ይሰማኛል። ኢዘን አልኢስላም ሚያዘን ጥርት ወዳለው አላህን ማወቅ አላህን መገዛት ነው። ዓምር ብኑል ጀሙሕ አንድ ትልቅ ሰሃባን ታሪክ ልጨምራችሁ። ዓምር ብኑል ጀሙሕ ከመዲና ሰይዶች አይነታዎች ውስጥ አንድ ግለሰብ የነበረ ነው። ትልቅ የአገር ባላባት፣ በዚህ አገር ቋንቋ ሸኾች ነው የምትሉት አይደል? ከነዚህ ሸኾች ውስጥ አንዱ ነው ዓምር ብኑል ጀሙሕ። መዲና ውስጥ ኗሪ ነበር። የነቢዩ ሰለላሁ ዐለይሂ ወሰለም የዳዕዋ ጥሪ መካ ላይ ሲፈነጥቅ ያ ኑር ያ ብርሃን ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ዳዕዋ እንዲያደርግ ሙስዓብ እብን ዑመይር ላኩት፣ የኢስላም የመጀመሪያውን አምባሳደር። ዳዕዋ መዲና ውስጥ ገብቶ አደረገ። በርካታ ሰው ሰለመ። ዓምር ብኑል ጀሙሕ ግን ለመስለም ፍቃደኛ አይደለም፣ ወደ ኋላ አለ። ልክ ይሄን ሲል ልጆቹን አላህ ወፈቃቸውና እስልምናን ተቀብለዋል፣ ሚስቱም ልጆቹ። ከዛ መጡና አባባ ሆይ ህዝቡ ሁላ ይሄን አዲስ እምነት እየተቀበለ ነው፣ ምን አለ አብረን ብንቀበል አሉት። አይሆንም እንዴ፣ እንዴት እምነቴን እለቃለሁ? መጀመሪያ መናፍ የምትባል ጣዖት አለችው። መናፍን ሳላማክር እስልምና አልቀበልም አለ። ከእንጨት የጠረባት አምላክ አለችው። አፈተዕቡዱነ ማ ተንሒቱን። ነቢዩላህ ኢብራሂም ምን አላቸው? የጠረባችሁትን ታመልካላችሁ እንዴ? ጥሩ እንጨት መርጠህ አንተ ቅርጽ አድርገው ታመልከዋለህ። መናፍን ሳላማክር እኔ አልሰልምም አለ። ጣዖቷን ሊያማክር በጧት ሄደ። በጣም የሚወዳት ሚንከባከባት፣ ሁሌም ቅባት የሚቀባት፣ ሽቶ ያልፈሰሰባት የለም። አንዲት ጣዖት አለችው። ጧት ሄደና አዕረጅ ነበር፣ አንድ እግሩ ያነክሳል። ዓምር ብኑል ጀሙህ አንድ እግሩ አጭር ነበር። እያነከሰ ወደ እሷ ሄደና ከእሷ ፊት በኹሹዕ ቆመ። ኹሹዕ ታውቃላችሁ አይደል? በኹሹዕ በፍርሃት በአንድ እግሩ በማያነክሰው ለክብሩ አንዷን አንጠልጥሎ እንድች ብሎ ቆመና ከጀርባ ከጣዖቷ ጀርባ ሴት ያስቀምጣሉ፣ አሮጊት በእድሜ የገፋች፣ ጣዖቱ የሚያሳውቃትን እንድትመልስለት ማለት ነው። ጣዖቱም አይናገርም። ተመልከቱ የሰው ልጅ የት ውስጥ እንደነበር፣ ረሱል ከየት እንዳወጡት ተመልከቱ። ሰለላሁ ዐለይሂ ወሰለም ቆመና አንተ መናፍ ሆይ እኛ አገር ላይ እየተናፈሰ ያለውን ዜና ሰምተሃል። ይሄ ሰው የሚያደርገው ጥሪ አንተን ማምለክ እንድናቆም ነው። ምን ትለኛለህ አለው። ጣዖቱ ይመልሳል እንዴ? ጸጥ። አሮጊቷም ጸጥ አብራ ሰልማ እንደሆነ እሷን ያላቅም መልስ የለም። እዛም እዚህ አሁንም አቀረቀረ። መናፍ ምን ትለኛለህ? ዝም። አይ ዝም ስል እስከ ዛሬ ተቆጠብህኝ ነው። አንድ ሰው ዝም እንኳን ሲለው አይረባም ብሎ አይመለስም። ተቆጠህብኝ ነው ለካ፣ ቁጣ እስኪበርድ ቆይቼ እመጣለሁ አለና ተመለሰ። በበነጋው ልጆቹ ለአባታቸው ይሄ ማይረባ ጣዖት ትርጉም እንደሌለው ሊያሳዩት ጧት ተነሱና በሌሊት ጣዖቱን አውጥተው ወስደው ቆሻሻ ላይ ጣሉት። ቆሻሻ ላይ ጧት ተነሳና ሰላምታ አቅርቦ ሊወጣ ወደ ስራ ብቅ ሲል የለም። ደነገጠ፣ ጮኸ፣ ቤቱን አደባለቀው። ወተዋዓድ ማን ያነሳው? እገለዋለሁ፣ አርደዋለሁ፣ ዛተ ብዙ መፈለግ ጀመረ ቤቱን። ሲወጣ ውጭ ገንዳ ላይ የሱ ጣዖት። ደነገጠ። ሩጦ አነሳው፣ አቀፈውና ጠራረገው፣ አጠበው፣ ሽቶ ያልተቀባው ሎሽን የለም ምናምን፣ መልሶ ይቅር በለኝ ቤት አስቀመጠ። በበነጋው ደግሞ አሁንም ሌሊት ተነሱ ልጆች ወስደው ቆሻሻ ላይ ጨመሩት። ጧት ሲነሳ አሁንም የለም። ተቆጣ። መልሶ አምጥቶ ቤት አስቀመጠውና አንተ መናፋል እንዴ እንስሳ እኮ ደሮ ከጫጩቶቿ ትከላከላለች፣ ራስን እንዴት ሲወስዱ ዝም ትላለህ? የአገር ጠባቂ ተብለ በል እንግዳ ይሄን ሰይፍ ያዝና የሚመጣው ምታው ብሎ አንገቱ ላይ ሰይፍ አንጠለጠለለት። አንጠልጥሎለት ሄደ። ልጆቹ አሁንም ሌሊት ገቡ። ሰይፉን አወረዱና ይሄ ለጂሃዳችን ነው የሚሆን ብሎ አወረዱና ጣዖቱን ወስደው እንዲወጣለት ከሞተ ውሻ ጋር አሰሩት። ቆሻሻ ላይ ጣሉት። ጧት ሲነሳ የለም። ገንዳው ላይ ሲሄድ ውሻ ጋር ተቃቅፏል። በጣም ልቡ ቆረጠለትና ወረቡን የቡሉ الثعالب برأسه ወቀድ ኻበ መን ባለት ዐለይሂ الثعالب። ውሻ የሚሸናበት ነው እንዴ? እንዲህ አይነት ጌታስ ይቅርብኝ። ወደ ምን ተመለሰ? ወደ ኢስላም። ሻሃዳ አድርጎ ወደ ኢስላም መጣ። አላሁ አክበር። ፈሐሱነ ኢስላሙ፣ እስልምናው አማረ። ከረሱል ጋር ተጎዳኝ፣ ጥሩን ህይወት እሳቸው ጋር መራ። በተውሂድ ቀጥ አለ። በድር አልፎ ኡሑድ ጦርነት መጣ። ኡሁድ ጦርነት ላይ መሳተፍ አለብኝ ብሎ ሲወጣ ልጆቹ አባታችን እኛ እንበቃለን፣ አንተ ቤት ቁጭ በል፣ እምቢ ተከራከሩ። እንባውን እያረገፈ ወደ ረሱል መጣና የአላህ መልእክተኛ እነዚህ ልጆች ካንተ ጋር እኮ መታገልን ከለከሉኝ፣ ምን ትላለህ? ረሱል ምን አሉት? ኢነላህ ዐዘረክ፣ አላህ እኮ ይቅር ብሎሃል። ለይሰ ዐለል አዕማ ሐረጁን ولا على الأعرج حرج። አላህ ቁርአን ላይ አይነ ስውር ለሆኑ ለአንካሶች ቢቀሩ ከጦርነት ግድ የለም ብለዋል። አላህ ይቅር ብሎሃል፣ ቤት ቁጭ በል አሉት። لا يا رسول الله أريد أن أطأ بعرجتي هذا الجنة አላቸው። በአንካሳዋ እግሬ ጀነት ላይ ማረፍ እጀ እፈልጋለሁ፣ እባካችሁ ፍቀዱልኝ። ረሱል ላ ሰለም ፈቀዱለት። ኡሑድ ላይ يا ربي ሻሃዳን ወፍቀኝ እንዳትመልሰኝ ብሎ ገባ። አላህም ሻሃዳን ወፈቀው ለዚህ ግለሰብ፣ ሸሂድ ሰሓቢ ሆኖ አለፈ። ረሱል ላ ሰለም የአላህ ነገር ሆኖ በዚህ ወርም ነበር የተወለዱት። ይሄን ኑር ነው ይዘውት የመጡ። አላህን ማስተዋወቅ፣ የአላህን ትልቅነት ማወቅ፣ ወደ አላህ ብቻ ሰዎቹ አጎብዳጅ እንዲሆኑ ማድረግ ጥሪያቸው ይሄ ነው የነበረው። ምናልባት አንድ ታሪክ ልጨምራችሁ። ተቂፍ የሚባል ጎሳ ነቢያችን ሰለላሁ ዐለይሂ ወሰለም መካን ከፍተው እስትቅራር ሲያደርጉ ሲረጋጉ ለመስለም ከመጡት ጎሳዎች አንዱ ናቸው። ታዲያ የተቂፍ ጎሳዎች ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሊሰልሙ ተሰብስበው ልኡካን ላኩ፣ እስልምናን ሊያስረዳቸው። እነዚህ ሰዎች ቀረቡና ከረሱል ስለ ላኢላሃ ኢለላህ ስለ ተውሂድ ጠየቁ። ረሱል አስረዷቸው። ከዛም ስለ ኸምር ጠየቁ፣ መጠጥ፣ ሪባን ጠየቋቸው፣ ዚናን፣ ሁሉም ጠየቋቸው። ሁሉም ሐራም መሆኑን ነገሯቸው። ከዛ እስልምናን ከማወጃቸው በፊት ወደ ጓደኞቻቸው እርስ በርስ ተያዩና ለካ አንዲት የሚያመልኳት ጣዖት አለቻቸው፣ አርባ የምትባል ሩባ፣ ይችን ጣዖት ያመልካሉ። እሷን እንዴት ላረግ ነው? ተያዩ ወደ ቀኝ ወደ ግራ። ከዛ የአላህ መልእክተኛ ስለ ሩባ ምን ትለናለህ አሏቸው። እንዴ እህዲሙሃ ድንጋይ አይደለች አፍርሷት አላቸው። የአላህ መልእክተኛ እንደምናፈርሳትማ ብታቅ እኛንም አገሩን ነው የምትጨርሰው አላቸው። ሀይሃት ይህንማ በጭራሽ አናደርግም። ተመልከቱ፣ የሰው ልጅ ዳዕዋችን ላይ ብዙ ጊዜ የምንሳሳተው ይሄ ተሎ ተውሂድ ሙሉ ለሙሉ አይገባው፣ ደረጃ አለው። የቂኑ የአንድ ሰው እየጨመረ ይሄዳል። አንዳንዱ አንድ ዳዕዋ ስለ ተውሂድ ያደረግና በቃ ተውሂድን ተናግሬ ያለው ሑጃ ቆሞበታል፣ ይሄ ህዝብ ከፍሯል ወይ ሙሽሪክ ነው ይልሃል። ምሽግብ በረሱል አንደበት ተነግሯቸው እስልምናን ተቀብለው ጣዖቷን ግን አንነካማ ትጨርሰናለች። ደረጃ አለው የቂን። ነቢዩላህ ሙሳ ሁላችሁ የምታውቋቸው የቅድሙ ታላቅ ነቢይ ስለ የቂናቸው ሶስት ደረጃ ነበረው ይላሉ ሙፈሲሮቹ። መጀመሪያ አላህን ሲገናኙ አላህ ምን አላቸው? ያስከው ዱላ ምንድን ነው አላቸው። ይሄ ዱላዬ ነው እንዲያረግበታለሁ እንዲህ እስኪ ጣለው እንግዳ አላቸው። ሲጥሉት ወደ ምን ተቀየረ? ወደ እባብ። ነቢዩ ሙሳ ይህን ሲያዩ ምን አደረጉ? ወላ ሙድቢረን ወለም ዩዓቂብ። ማራቶን ነው ያስነኩት እኮ ሮጡ፣ አልቆሙም። ነቢዩላህ ሙሳ አላህ ነው ቁም ኢነከ ሚነል አሚኒን፣ አረ አንተ ሰላም ነህ ተረጋጋ፣ አንሰው አላቸው። ሲያነሳው እንደገና ዱላ ነው። መጀመሪያ የቂናቸው እዚህ level ነበራል። ሁለተኛ ሳሒሮቹ ጋር ነቢይ እንኳ ሆነው ከነዛ ጠንቋዮች ጋር ለመፎካከር ሲቀርቡ እነዛ ጠንቋዮች ዱላቸውን ጣሉ። فألقوا حبالهم وعصيهم ሚሽከረከር መሰላቸው። فأوجس خيفة موسى፣ ሙሳ ቀልቡ ውስጥ ድንጋጤ ተሰማው ይላል አላህ። ሁለተኛ level ይሄ ነው። ሶስተኛው ጥግ የደረሱበት ወንዙ ዳርቻ ላይ ደርሰው የፊርዓውን ሰራዊት እያሳደዳቸው የእሳቸው ባልደረቦች إنا لمدركون ደረሱብን ጨረሱን ሲሉ ነቢዩላህ ሙሳ ምን አሉ? كلا በጭራሽ nay by no means ማለት ነው። إن معي ربي سيهدين አሉ። ጌታዬ ከኔ ጋ ነው፣ አቅጣጫውን ይመራኛል። እንዴት ይመራቸዋል? ወንዝ ነው ፊት ለፊታቸው፣ ከኋላ ሰራዊት ነው። አላህ ግን አወጣቸው። ወንዙ መሃል ሌላ ድልድይ ከፈተ መውጫቸው። የቂን ደረጃ አለው። እነዚህም የተቂፍ ጎሳዎች እኛ እናፈርስም እስልምናን ብንቀበላል። ዑመር ብኑል ኸጣብ ተቆጣና ወይለኩም ወዮላችሁ ድንጋይ ደግሞ ትፈራላችሁ አላቸው። يا عمر إنا لا نأتيك እኛ እኮ አንተን ብለን አልመጣንም አሉት። ኮስተር ብለው የእኛ ረሱሉን ነው እያናገርን ያለን።
ረሱል ስ ሰለም ምን አሉ? Okay፣ ይህን ጉዳይ እኔ ጨርሰዋለሁ፣ ሰው ልክላችኋለሁ። ወደ አገራቸው ሄዱ። የእስልምናን ብርሃን ለህዝቡ አስተማሩ። ህዝቡ እንዳለ ሰለመ። وفي قلوبهم ይላል ሙአሪኹ፣ ቀልባቸው ውስጥ وجل من الصنم፣ ጣዖቷ ትገለናለች ብለው በፍርሃት አሳለፉት ያን ሳምንት። ሰልመዋል እኮ። ይህ እኮ ሽርክ ነው፣ ከአላህ ውጭ ያለን አካል መፍራት። ግን ደረጃ አለው። ሰው ቀስ ብሎ ይገባዋል ውስጡ። በአንዴ ሰው ሁሉን ነገር ጨሌውን ጀበናውን ጥሎ ቀጥ ይላል ብለን ማሰብ የለብን። Step አለው። እኛ ስንት ኪታብ ቀርተን ነው ተውሂዱ ትንሽ ትንሽ የገባን? ስንት ሙሐደራዎች ተሳትፈናል። ሲጠባበቁ ነቢዩ ስ ሰለም ኻሊድ ብን ወሊድንና አንድን ሰሓባ አስከትለው ሙጊረቱ ብኑ ሹዕባ ላኳቸው። ከዛም እንደደረሱ የአገሩ ህዝብ ህፃናት፣ ሽማግሌ ቁጭ ብሎ እነዚህ ሰሓቦች የሚሰሩትን ይመለከታል። ወደ ጣዖቷ ይመለከታል። ሁሉም ፈርተዋል። ከዛ ሙጊራ ምን አለ? ወላሂ ለኡድሒከነኩም ሚን ተቂፍ አለ። ዛሬ የተቂፍን ሰው ላስቃችሁ ነው አላቸው ለሰሃቦች። ጉድ ልሰራቸው ነው ተመልከቱ። ህዝቡ ቁሞ ያያል። እነ ካሊድ ተጠጉ መሳሪያቸውን ይዘው። ቀረበና አንድ የጣዖቷን ድንጋይ ነው እኮ እንደመታው ወደቀ አውቆ ተንፈራፈረ እግሩ። እነዛ አካባቢ ሰዎች ሰልመዋል እኮ አላሁ አክበር አሉ። ጉድ ሰራቻቸው። ድሮ ሳትነካም አላለም አላለም ማውራት ጀመሩ። ተመልከቱ፣ ሱብሓነላህ፣ በነቢዩ አፍ ተውሂድ ተነግሯቸው እኮ ሱብሓነላህ። አላልናችሁም? አንተ ካሊድ እስኪ አንተም ተጠጋሉት፣ እስኪ አንተና ጓደኞች ደግሞ ሞክሩ። ከዛም ትንሽ ቆየና ሙጊረቱ ብኑ ሹዕባ ከመቀመጫው ቆመና ያ አህለ ተቂፍ፣ እናንተ የተቂፍ ሰዎች ሆይ እች እኮ ድንጋይ ናት፣ ፈቅበሉ ዓፊየት አላህ፣ የአላህ መልእክት መጥቶላችኋል፣ ተቀበሉት። በታተናት የአገሪቱ ህዝብ። ተውሂድ ውስጥ እስትቅራር ሲያደርግ ጊዜ ይፈልጋል። ይህ አንድ የምንወስደው ትምህርት ነው። ሁለተኛ የምንወስደው እዚህ ታሪክ ውስጥ የሰው ልጅ ከአላህ ውጭ ያለን አካል ሲያመልክ ወራዳ ነው የሚሆን፣ ተራ ፍጡር ይሆናል። አንድ ኢንዲያ ውስጥ እንግላንድ ህንድ ውስጥ ትልቅ የፊዚክስ ፕሮፌሰር አለ አለ አንድ ሰው ታሪኩን ሲነግረን የፊዚክስ እውቀት ምጥቀቱ ገረመን አሉ። Dictionary ነው ሰውዬው። በጣም ተማርከንበት ተገርመን እያለ መሀል ሻይ ቡና እያለ ድንገት ወንበሩ ስቦ መሬት ላይ ስጁድ ወረደ። ደነገጥን። ምንድን ነው የምትሰራው? አይ ስግደት እየፈጸምኩ ነው። ለምን? እኛ አይጥ ከሚያመልኩ ብሔሮች ነን። አሁን እናንተ ጋር እያወራው በዛ አንዲት አይጥ ስታልፍ አይቼ ነው አላቸው። ስብሓንላህ። ምናልባት ወንድም ኑረዲን ይነግረናል። እነሱ ማያመልኩት የእንስሳ አይነት የለም። Zoo ውስጥ ያሉትን ሁላ ነው የሚያመልኳቸው። አንዱ አህያም ያመልካል፣ አንዱ በሬ ያመልካል። የሰው ልጅ ከአላህ ሲወጣ የንሐጥ ተራ ፍጡር ነው የሚሆን። التوحيد نعمة من الله سبحانه وتعالى። ታዲያ ተውሒድን ያወቅን እንደሆን ምን ጥቅሞች እናገኛለን? በሁለት ሐዲስ ፕሮግራሜን ላሳጥረው። አላህን ስናቅ፣ ለአላህ ተገዥ ስንሆን፣ አላህን የበለጠ ስንፈራ፣ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም የውመል ቂያማ አንድ ክስተት ይከሰታል ይላሉ። إن الله سيخلص رجلا من أمتي፣ አንድን ከኡመቶች አንድን ግለሰብ ለብቻ ቆሞ ይጠይቀዋል። ይህ ግለሰብ አላህ ፊት ይቀርባል። فتنشر له ديوانان፣ ብዙ መዝገቦች ይገለጡለታል። መዝገቦች፣ የወንጀል መዝገብ፣ የአንዱ መዝገብ ርቀት مد البصر፣ A4 ሉክ አይደለም፣ አይን የሚያርፍበትን ያህል ርዝመት ያለው page ይገለጽለታል። ወንጀሉ 99 page የዚህ አይነት ይገለጽለታል። ከዚህ ጀምረን መስጂድ ኢማም መሐመድ አብዱልዋሃብ ድረስ እናያለን እኮ አርከፍ ብን የዛን ያህል ርቀት ያለው page ኦች ይገለጡለታል። ሁሉም ወንጀል።
እንደ ጠፋ ማሰብ ይጀምራል። አላህ ምን ይለዋል? አንተ ባሪያዬ أفلك عذر፣ ምክንያት አለህ ይለዋል። ጌታዬ ምን ምክንያት አለኝ? ጠፋሁ እንጂ ይላል። أظلمك كتبتي الحافظون፣ ምናልባት ከዳር ቁጭ ብለው የሚመዘግቡት መላይኮቼ በድለሁ እንደይሆን፣ ያልሰራሁን ጽፈውብህ እንደይሆን ይለዋል። لا يا رب፣ ሁሉም እኔ የሰራሁት ነው። ጠፋው ብሎ ሲያስብ አላህ ምን ይለዋል? ተረጋጋ፣ እኛ ዘንድ አንድ መልካም ስራ አለች። ፈተእቲ ቢጣቃ ይላሉ። አንዲት ትንሽ መታወቂያ የምታህል ወረቀት ትወጣለች። ወዓለይሃ እሷ ላይ አሽሀዱ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ ምትል ጽሑፍ ያላት ትወጣለች። ይችን ወረቀት ሲያይ ጌታዬ ከዚህ 99 page አንጻር ይቺ ወረቀት ምን ልትሰራ ይለዋል። ተመልከት ይለዋል አላህ። ሁለቱም ሚዛን ላይ ይቀመጣል። ረሱል ምን አሉ? فثقلت البطاقة፣ ይቺ አንዷ ወረቀት ሙሉን ጥርት ያለ ተውሂድ የያዘችው ሚዛን ትደፋለች። فطاشت السجلات፣ ያ ሁላ መዝገብ ወደ ላይ ይንሳፈፋል። لأنه لا يثقل مع اسم الله أحد፣ ከአላህ ስም ጋር ሚከብድ የለምና ይላል። ተውሂድ አላህን ስናቀው ለሱ ታዛዥ ስንሆን አላህ ያጠራናል። በዚህኛው ሐዲስ ልጨርሰው። كما في الصحيحين አቡ ሁረይራ ባስተላለፉት ሐዲስ ላይ አንድ አዕራቢ ገጠሬ ወደ ነቢዩ صلى الله عليه وسلم ገባ። فقال የአላህ መልእክተኛ አላቸው፣ أخبرني بعمل ስራን ንገረኝ ከሰራሁት ጀነት ቀጥታ ምገባበት አላቸው። ቀጥታ ምገባበት። ረሱል አዩትና ይህን ሰሓቢ ምን አሉት? قال تعبد الله አላህን ታመልካለህ፣ ولا تشرك به شيئا በሱ ላይ ማንንም ሳታጋራ፣ وتقيم الصلاة ሶላትን ታቆማታለህ፣ ዲን ላይ እስቲቃማ አድርገ እስከ ጫፍ ትሰግዳታለህ፣ ዘካን ታወጣለህ፣ ከቻልክ ሐጅ ታረጋለህ፣ ትጾማለህ። በቃ ይሄ ነው አላቸው። ይሄ ነው አሉት። እነዚህ እንትኖች ናቸው፣ minimum required ነው የሚባለው። ይሄ ነው የአላህ መልእክተኛው። ወጦ ሄደ። ልክ ወጦ ሲሄድ ምን አለ? والله لا أزيد عليهن ولا أنقص አለ። ከዚች በላይ አልጨምርም አልቀንስም። ግልጽ ነው አይደል? ከተሰጠዋችሁ ውጭ አልጨምርም አልቀንስም፣ በዝችው እጸናለሁ። أستقم عليه። فقال النبي عند منصرف الرجل ልጅ ውጥት ብሎ ሲሄድ ረሱል صلى الله عليه وسلم ምን አሉ? من سره أن ينظر إلى رجل من أهل الجنة فلينظر إلى هذا አሉ። የጀነትን ሰው ዱንያ ላይ ማየት የፈለገ ሰው ይህን ግለሰብ ይመልከታል። الله أكبر። ይህን እኮ ሁላችን እናደርገዋል። እኛ ጋው የሚጎለን ምንድን ነው? ጽናቱ። ሶላታችንም ላይ፣ ተውሂዳችን ላይ፣ ጾማችን ላይ ጽናት፣ እስቲቃማ። ሐቂቃ ይሄ ኒዕማ ነው ያላችሁበት ተጨባጭ። እኔ በጣም እመክራለሁ ብትጠቀሙበት፣ ቋንቋን በማሻሻል አይገኝም። የትምህርት ቤት ውስጥ ነው። ኪታብ ስንት ዒልም የቀሩ ግለሰቦች አሉ ገጠር ውስጥ የአረበኛ ቋንቋ አልፍያ ምን በለው ሐፍዘውታል። ሲያናግሩ ግን አማርኛ አይችሉም። አንዱ ገጠር ሄዶ እንትን ሐጅ ሄዶ ኮት ሊገዛ የጠየቀውን ሰምታችኋል አይደል? ሰደርያ ነው ሰድርያ ነው የምትሉት አይደል? እሷን ሊገዛ መካ ገቡ። ትልቅ ዓሊም ናቸው የሐበሻ። ከዛ ምን ብለው ይጠይቁት? ሰድርያ የሚለውን አያውቁትም። ከዛ ምን አሉ? يا أخي አሉት፣ አንተ ወንድሜ هل عندكم كوتة صغيرة تلبس تحت كوت كبيرة አሉ። ከትልቁ ኮት ስር የምትለበስ ትንሽ ኮት ትኖራለች አሉት። أنتم في هذه النعمة حقيقة አረበኛን ለማሻሻል ዑለማዎች አሉ። አገሩ ላይ ካልኖርከው ግን አትለምደው። ሰው ጋር communicate ስታደርግ perfect ትሆናል። እና ይሄ ኒዕማ ነው። Specially በዲን ትምህርት ብታግዙት በሐዲስ ቁርአን ላይ perfect ነው የምትሆነው። አንድ አረብ ኢትዮጵያ መጣ ከሳውዲ ሊያገኘን ፈለገ፣ ጠራኝ። ከዛ ሲያወራኝ ያሲን هل تتكلم عربية አለኝ። قلت نعم إذا كان فصحى አልኩት። ፉስሓ ከሆነ አይጠናኝም አልኩት። ምልላችሁ ነው አልፉርሳ አሁን ያላችሁበት የዒልም እውቀት ከጨመራችሁበት ቋንቋው መቻል ገንዘብ ነው። አሁን ቋንቋ ራሱ አረበኛ የኢስላም ቋንቋ ሆኖባቸው ተጫኑት እንጂ በአረብ አንደኛ ቋንቋ ነው። እንግሊዘኛ አረበኛ ይሉናል። ሁለተኛ አረብን አረጉት የቁርአን ቋንቋ ሆኖባቸው ትልቅ international language ነው። እንዴት አሻሽለዋለሁ፣ እንዴትስ የበለጠ ጃሊያውን አጠናክራለሁ በሚል በርቱ ለማለት ነው። እንዳረዘምን ይሰማኛል። እንደመሸባችሁ አፉታ እንጠይቃለን። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።